ኢትዮጵያ በሩሲያና ዩክሬን መካከል ያለው ጦርነት በውይይት መፈታት ይኖርበታል ብላ እንደምታምን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በሁለቱ ሀገራት መካከል ያለው ጦርነት የጋራ መግባባትን በሚያላብስ ውይይት ካልተቃኘም ለዓለም አቀፉ ማህበረሰብ ትልቅ አደጋን የሚደቅን ነው ብለዋል።
በኑክሌር ጦርነት ውስጥ ከተገባ ይገባ እንጂ ሁሉም አሸናፊ አይሆንም። Lose lose ነው። ሁለቱም ተፋላሚ ኃይሎች ወገኖች የኒውክሌርን ቃታ የሳቡት፣ ከዛም አልፎ ዓለምም already የመጥፋት እድሉ ከፍተኛ ነው የሚል ነገር ነው ያለው። ስለዚህ ችግሩ ከኮቪድ-19 የባሰ ነው። ስለዚህ ነው ሁለቱም ወገኖች በጋራ ሰላማዊ በሆነ መንገድ ይህን ግጭት ቢፈቱት ይሻላል የሚል አቋም በእኛ በኩል የተያዘው።
በሁለቱ ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏም በበሳል ዲፕሎማሲ የተደረገ ውሳኔ መሆኑን ጠቁመው፣ የሩሲያና ዩክሬን ጉዳይን በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ብለዋል።
በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይሄ ጉዳይ ቀርቦ ነበር። በርካታ ሀገሮች ከአንድ ወገን ጎን የተሰለፉም ቢሆን በፍጹም መሆን የለበትም በሚል ደግሞ በተቃራኒ የተሰለፉ ሀገሮች እንደነበሩ፣ በዚሁ ልክ ደግሞ እንደኛ ወንበርን ባዶ በማድረግ ስብሰባውን ያለፉ ሀገሮች ነበሩ። ይሄ ማለት ይሄ ነገር እጅግ በጣም ትልቅ አስተውሎት የሚጠይቅ ነው። በእኛ በኩል የተወሰደው እንትን የዓለምን ሰላም ከግምት የሚያስገባ መሆን አለበት በሚል ሂሳብ የተያዘው።
ከዚህ በተጨማሪም የአሜሪካ መንግስት በኢትዮጵያ ከሾማቸው አዲስ ጉዳይ አስፈጻሚ አምባሳደር ትሬሲ አና ጃኮብሰን ጋር በሁለቱ ሀገራት የጋራ ጉዳዮች ዙሪያ ውይይት መደረጉን ገልጸው፣ በዚህም ከአሜሪካ ጋር ያለውን ግንኙነት ለማጠናከርና በጋራ ለመስራት በኢትዮጵያ በኩል ፍላጎት እንዳለም ገለጻ መደረጉን አንስተዋል። HR 6600 በሀገራቱ መካከል የነበረውን የቆየ ወዳጅነት የማይመጥን መሆኑም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአምባሳደሯ ገለጻ መደረጉን አስታውቀዋል።
ለተደረገላቸው ገለጻ ምስጋና አቅርበው፣ መንግስት ከግጭቱ ጋር በተያያዘ በተለያዩ መንገዶች የሚያደርጋቸውን እንቅስቃሴዎች የተገነዘቡ መሆናቸውን፣ አሁንም የሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት። ኢትዮጵያን ከአጎዋ የማስወጣቱ እና HR 6600 ተብሎ አሁን በኮንግሬስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው።
በሌላ በኩል በሳውዲ የሚገኙ ኢትዮጵያውያንን ለመመለስ 16 ተቋማት በጋራ በመሆን እየሰሩ መሆናቸውን የገለጹት አምባሳደር ዲና ሙፍቲ፣ በዚህም አንድ ቡድን ወደ ሳውዲ አረቢያ በማቅናት የምርመራ ስራ በመስራቱ በአጭር ጊዜ ውስጥ ዜጎችን የመመለስ ስራ እንደሚጀመር ጠቁመዋል።
አስቀድሞ አንድ ከፍተኛ የልዑካን ቡድን ወደ ሳውዲ ሄዶ investigatory እንትን አድርጓል። ማን ነው ጉብኝት አድርጎ ተመልሷል። ይሄ የተመለሰው ቡድን ባቀረበው ዘገባና ከዛ ወዲህም ያሉትን ሁኔታዎች በኤምባሲው በኩልም ሪፖርት የሚደረጉትን ከግምት በማስገባት እነዚህን ዜጎች በአጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ በአጭር ጊዜ ውስጥ ለመጀመር ዝግጅቱ almost የተጠናቀቀበት ሁኔታ ነው ያለው።
የአምባሳደሮችን አመዳደብ በተመለከተ ኢትዮጵያ ከየሀገራቱ ጋር ያላትን የዲፕሎማሲ ግንኙነት ተቀማጭ በሆኑ፣ ተቀማጭ ባልሆኑና በአነስተኛ የሰው ኃይል በሚደገፉ አምባሳደሮች ለማከናወን ወስና እየተንቀሳቀሰች ነው ብሏል።